بسم الله الرحمن الرحيم، الحمد لله ولي الصالحين، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم ومن تبعه بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ ትላንትና ካቆምንበት ደርስ ነው የምንቀጥለው። ትላንት ስለ አራተኛው أحكام النون الساكنة والتنوين፣ ስለ ኢኽፋ የመጨረሻው የሆነውን ኢኽፋእን የተወሰነውን ክፍል አይተን የቆምነው። የደርሳችን እንግዲህ ዛሬ 14ኛ ክፍል ነው የሚሆነው። على أي حال ኢንሻአላህ ትላንትና ከቆምንበት ዛሬ እንቀጥላለን بإذن الله ማለት ነው። ሁላችሁም ዝግጁ ናችሁ? በየትኛውም ዓለም የምትገኙ ውድና የተወደዳችሁ የተዓሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች እንዴት ናችሁ እያልኩኝ በመጀመሪያ ሰላምታ እያቀረብኩላችሁ አላህ ስብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛላችሁ እያልኩ ወደ ደርስ እገባለሁ። ወማዕ ዛሊክ እናንተም ደግሞ ይህን ትምህርት እየተማራችሁ በደንብ አውቃችሁ ተረድታችሁ ሌሎችን ይህ ትምህርት ያልደረሳችሁን ወይም ይህን ቁርአናዊ የሆነውን እውቀት ትምህርት ያልደረሳቸው ወንድሞች፣ እህቶች፣ አባቶች ካሉ ለእነሱም ደግሞ ለማድረስ ለማስተማር ሁላችሁም ኒያ በማድረግ እንድትማሩ በደንብ እንድትከታተሉ አደራላለሁ። ጠይብ፣ ዛሬ የምንማረው ታዲያ ስለ ፈርቆች ነው። በተወሰነ የምናየው ስለ ፈርቆችና ወይም ከይፍያዎችን በተመለከተ የኢኽፋ ከይፍያዎችን እና እንደዚሁም ኢኽፋ እና ኢድጋም ስላለው ፈርቅ ወይም ልዩነት ወከዛሊክ እንደዚሁም ኢኽፋ የሚደረጉበት እነዚህ የ15ቱ የኢኽፋ ፊደሎች ኢኽፋ የሚደረጉበት ያደራረግ ከይፍያ አላቸው፣ ሸርጥ አላቸው፣ ማለትም ደረጃ አላቸው ማለት ነው። እና ያንን በተመለከተ በተወሰነ ኢንሻአላህ ዛሬም እናያለን ማለት ነው ኢንሻአላህ። ጠይብ፣ ዛሬ የምናየው ታዲያ ስለ ኢኽፋ እና በመጀመሪያ ደረጃ የኢኽፋ ደርሱ የኢኽፋ ነው ወይም ኢኽፋ አራተኛው ኢኽፋ ላይ የመጨረሻው ክፍል ላይ ነው ያለነው። ጠይብ፣ ዛሬ ታዲያ የምናየው ፈርቅ፣ እስኪ ፈርቅ የመጀመሪያውን ያኒ ኢኽፋ እና መልፈርቁ በይነ አልኢኽፋ ወልኢድጋም የሚለውን ስናይ أولا እንግዲህ النون الساكنة في حالة الإخفاء لا تخلو من أن يقع قبلها ضمة أو فتحة أو كسرة። يعني በ حالة إخفاء ጊዜ ኢኽፋ በምናደርግበት ጊዜ ኑነ ሳኪና 100% አትወገድም። ኑነ ሳኪናነቷን አትለቅም። በምን ጊዜ? ضም በሚሆን ጊዜ ማቀብሏ ማለት ነው። وكذلك ፈትሕ በሚመጣ ጊዜ፣ وكذلك ከስር ሲመጣ በዚህ ጊዜ يعني መዶች። በዚህ አጋጣሚ ቁርአን የምንቀራ ሰዎች ሁላችንም فلنحذر يعني መጠንቀቅ አለብን من إشباع يعني هذه الكلمات هذه الحركات፣ እነዚህን ሐረካዎች የምናያቸውን ከስር፣ ضምን፣ ፈትሕ በተመለከተ ስንቀራ ዚያዳ يعني ጭማሪ የሆነን አቀራር ወይም ዚያዳ የሆነን መሳብ ከመሳብ መጠንቀቅ መቻል አለብን ማለት ነው። ኢኽፋ ስናደርግ ሐረከተይን እንቆያለን፣ ሁለት ሐረካ። ወከዛሊክ መደ ጠብዕይም ስንስብ ሐረከተይን ነው የምንቆየው ብለናል። ስለዚህ እነዚህ የመደ ጠብዕዩም አሕካም በአንድ ሲሆን መጥቶ ወከዛሊክ ኑን ኢኽፋኡም ደግሞ በአንድ ሲገኝ የመደ ጠብዕዩን ሁለት ሐረካ ወከዛሊክ የኢኽፋኡን ሁለት ሐረካ ብለን አንስብም ማለት ነው። መሰለን ኩንቱም የሚል አለ አይደል? كنتم خير أمة أخرجت للناس የሚለው ሱረቱል ኢምራን ላይ ማለት ነው። ኩንቱም ስንል ኩ ስንል ምንጊዜም ከዶም ቀጥሎ ምን አለ? ዋው መድ አለ። አሁን ኩንቱም ነው አስሉ ስንቀራ ኩንቱም የነበረውን ነው ኩንቱም ያልነው። ለምን? ከኑን ሳኪና ቀጥሎ ታ ስላለ እኽፋ ስለሚሆን፣ ስለዚህ አሁን ኩን ኩን ኩ ብለን ያኒ የዶማውንም ወከዛሊክ የኢኽፋኡንም ሐረካ እሽባዕ ማድረግ አይጠበቅብንም። ጠይብ፣ ሐረከቴኑን ብቻ ነው የምንስበው። ኩንቱም ኸይረ ኡመትን ወከዛሊክ ሚንኩም ስንል አሁንም ሚ ስንል ሚ ሲል ከከስር ቀጥሎ ያ አለ፣ ያ መድ፣ ስለዚህ ጠብዒ ነው የሚሆነው አይደለ? ወከዛሊክ ሚን ስንል ደግሞ አሁንም ኑን ሳኪና አለ። ከኑን ሳኪና ቀጥሎ ደግሞ ምን አለ? ካፍ አለ። منكم። ስለዚህ እዚህም ጋር ጥንቃቄ ማድረግ ይጠበቅብናል ማለት ነው። وكذلك عنكم ደግሞ የሚል አለ። عنكم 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 ስንል እንደዚሁም እዚህ ጋር መድ ይኖራል። ዓ ስንል ማለት ነው አሊፍ መድ ወይም ጠብዒ። ስለዚህ ከዚህም ላይ መጠንቀቅ መቻል አለብን ማለት ነው። ዚያዳ የሆነን መሳብ መሳብ አይጠበቅብንም። حتى لا يتولد من الضم وواو ومن الكسر ማለት ነው። ያ በ ضም ጊዜ ዋው እስከሚገኝ ድረስ وكذلك በከስሩ ያ እስከሚመጣ በፈትሕ ጊዜ አሊፍ እንዲመጣ فيصير اللفظ يعني كنتم ብለን ተወለድ እንትን ማድረግ ተወሉድ ማድረግ አይጠበቅብንም ማለት ነው። وكثيرا من أن يقع فيه بعض القراء المتعسفين المتكلفين وهو خطأ። ይሄ قبيح ነው፣ فاحش ነው፣ በጣም ትልቅ ስህተት ስለሆነ ይህን ማድረግ አይጠበቅብንም ማለት ነው። وتحريف حرف። طيب ሌላው ثانيا ደግሞ من الأخطاء ከስህተት ከሆኑ ጭማሪ ከሆነው ክፍል ስህተት ከምንሳሳታቸው ውስጥ ማለት ነው في أداء الإخفاء ኢኽፋ በምናደርግበት ጊዜ هو إلصاق اللسان ማለት ነው። إلصاق اللسان في أصول الثنايا العليا الأسنان يعني ኢኽፋ ስናደርግ ኑን ሳኪናዋን ማውጣት የለብንም። ምላሳችንን ወደ ጥርሳችን መባቀያ መለጠፍ የለብንም፣ ማጋጨት የለብንም ወደ ላይ። طيب من شيء ለምሳሌ من شيء ማለት የለብንም። من شيء من شر الوسواس الخناس ሚል من شر ካል ኑኗን አወጣናት ማለት ነው፣ ኢዝሃር አደረግናት። ስለዚህ من شر من شيء يعني ኑኗን መዋጥ ነው ያለብን፣ ማጥፋት ነው ያለብን። كنتم እንደዚህ أنصار الله أنصار الله ካል أنصار الله አያችሁት? ምላሳችንን ወደ ጥርሳችን መባቀያ ከለጠፍነው ምን ይሆናል ማለት ነው? ኢዝሃር ትሆናለች። ይህ ኸጣ ነው በራሱ። أن صدوكم أنصار الله ነው እንጂ ምላሳችንን من شر ስንል እንደዚሁ من شر ብለን ምላሳችንን ወደ ላይኛው ጥርሳችን መባቀያ መለጠፍ የለብንም ማለት ነው። ገባን يا جماعة? عند إخفاء النون الساكنة أو النون الساكنة التي في التنوين إذا ينشأ ذلك النطق بالنون ተንዊንም ኢኽፋ ሳኪንም በምትሆን ጊዜ ስናወጣ ይህንን لإظهار ليس إظهارا ولا إدغاما ኢዝሃርም አይደለም ኢድጋምም አይደለም ይሄ። ስለዚህ ይህንን መጠንቀቅ ይገባናል። وكيفية أداء الإخفاء እንደዚሁም የኢኽፋ ደግሞ ሸርጡ أداء صحيحا سليما هو أن يكون بين اللسان والثنايا العليا الأسنان ማለት ነው። በላይኛው በጥርሳችን يعني መካከልና በምላሳችንና በጥርሳችን መካከል ላይ የሚገኝ يعني የኢኽፋ የአቀራር ሸርጥ ነው። ስንቀራ العليا الأسنان በላይኛው ጥርሳችን እና በምላሳችን መካከል ላይ የሚገኝ تجافا تباعدا بأن يجعل القراء لسانه بعيدا يعني عن مخرج النون وبهذا أداء يتحقق إخفاء. مخرج النون እንዴት ነው ካላችሁ ኑን ኑ ምላሳችንን ላይኛው ጥርሳችን መባቀያ ነው ላ እንደምንለው ማለት ነው። ስለዚህ ምላሳችንን ከላይኛው ጥርስ መባቀያችን ማራቅ ይገባናል። ያኒ ትክክለኛ የኢኽፋእን ቦታ ለማግኘት ምን ማድረግ አለብን? ምላሳችንና የላይኛውን የጥርሳችን መባቀያ ምን ማድረግ አለብን? ማራራቅ አለብን ማለት يتأكد يعني ذلك عند الطاء አሁን ጣ ዳል ብለን المهملتان والتاء المثنى فوق الضاد المعجمة ማለት ነው። በዚህ ማረጋገጥ እንችላለን። ሌላው ሶስተኛው ደግሞ ما يجب معرفته أن الفرق يعني በግድ ላዚም የሚሆንብን ደግሞ ይህ ማወቅ بين الإدغام والإخفاء በኢድጋምና በኢኽፋ መካከል ላይ ያለውን ልዩነት ለማወቅ ደግሞ አንዱ ምንድነው? أن الإدغام ኢድጋም ብሎ ማለት يصح يعني يصحب التشديد ተሽዲድ ኢድጋም ስናደርግ ተሽዲድ ያስፈልገዋል፣ ጥብቅ ማድረግ ያስፈልገዋል፣ ማጣበቅ። وأن الإخفاء ኢኽፋ ደግሞ غير مصحب بالتشديد ነው። بالتشديد ኢኽፋ ስናደርግ ተሽዲድ يعني ጥንክር ማድረግ ማጥበቅ አይጠበቅብንም። ላላ ባለ መደበቅ ብቻ ነው የምንደበቀው። أن الإخفاء يكون عند الحروف لا فيها بخلاف الإدغام ኢድጋም አንዱ ሁለት የነበሩትን ፊደል በአንድ ፊደል መጨፍለቅ ነው። ኢኽፋ ግን ከዚህ በተለየ ነው። በራሱ ሐርፉን ብቻ ለይቶ መሸሸግ ነው። فيه يعني فهو الحروف لا عندها فيقال أخفيت النون عند الكاف ማለት ነው። በካፍ ጊዜ ኑኑን መሸሸግ ማለት ነው። ويقال أدغمت النون في الراء لا عندها። ግልጽ ነው። أي أنه يتم الإخفاء مع الغنة بمقدار حركتين قبل النطق بحروف الإخفاء، ويتم إدخال النون الساكنة في حرف الإدغام فلا تظهر ولا تخفى. ومن ስለዚህ እቺ ኢዝሃር አትደረግም። በኢኽፋ ጊዜ ኢዝሃር የለም፣ በኢኽፋ ጊዜ ኢድጋም የለም። طيب ኢላ ጉና ይኖራል ማለት ነው። ስለዚህ አንዱ ይሄ ነው። ሌላው ደግሞ ራቢዓን አራተኛው ደግሞ አሁንም ማረጋገጫ የሆነ ወይም ስለ ኢኽፋ النون الساكنة والتنوين التي في التنوين عند حروف 15 ليس 15 ليس في مرتبة واحدة አይደሉም። 15ቱ የኢኽፋ ፊደሎች ሁሉም አንድ አይነት የሆነ የአደባበቅ ሸርጥ የላቸውም። የተለያየ የሆነ አላቸው። ሊአነው ምንድነው ከበድ ያለ ወይም በደንብ ጠንከር ያለ በኢኽፋ ላይ በደንብ መደበቅ የሚፈልግ ፊደሎች አሉ። ጥንቃቄ የሚፈልጉ ፊደሎች አሉ ኢኽፋ በምናደርግበት ጊዜ። بذلك يكون الإخفاء على ثلاث مراتب። ታዲያ ኢኽፋ በሶስት መራቲቦች ላይ የኢኽፋን አደራረግ በሶስት መራቲቦች እንከፋፍላቸዋለን። طيب يا جماعة በምን ምን አድናህ፣ አቅዋና አውሰጥ በሚል ማለት ነው። ስለዚህ አሁን አቅዋ የምንለው ወይም ጠንከር ያለ የምንለው ፊደሎች ጠንከር ብሎ በሚወጡ ፊደሎች ሶስት ፊደሎች እንወስዳለን። ለምሳሌ ጣ እና ዳል ታ። ግልጽ ነው። عند الطاء والدال المهملتين والتاء المثنى فوق، يعني أي أن الإخفاء عند هذه الحروف يكون قريبا من الإدغام، وذلك لقربهن من نون والتنوين في المخرج. طا دال تا በመኽረጅ ደረጃ يعني በሽፋ يعني በባህሪያቸው በአወጣጥ ማለት ነው። ሸርጣቸው ከኑን ጋራ እነዚህ ሶስት ፊደሎች ይቃረባሉ በመኽረጅ ደረጃ። ማን ማን? ጣ ዳልና ታ። ኑን እነዚህ ኑን ከነዚህ ፊደሎች ከኑን መኽረጅ ጋር ከኑን ማውጫ ወይም ፊደሉን ከማውጫ አሁን ለምሳሌ ኑን ስናወጣ በምላሳችን ጫፍ የላይኛውን ጥርሳችን መባቀያ ነው አይደል? ወከዛሊክ ታ ስናወጣም እንደዛው፣ ዳልን ስናወጣ እንደዛው፣ ጣ ስናወጣም ጣ ለማውጣት ምላሳችንን የላይኛውን ጥርሳችን መባቀያ መንካት ነው በምላሳችን ጫፍ አይደለ? እዛ ጋር መለጠፍ ነው። ወከዛሊክ ኑንም እንደዚህ ነው። እና በዚህ ሰዓት እነዚህን ፊደሎች ኢኽፋ ስናደርግ ምን ማድረግ አለብን ማለት ነው? ጥንቃቄ ማድረግ አለብን። ለምሳሌ ለዳል ለመጀመሪያው ለዳል እንስጥ። ሁላችሁም ዛሬ እነዚህን ፊደሎች ሰጥተን የዛሬውን ደርስ እናቆማለን። ወይም ጣ ሶስት ፊደሎች ናቸው ብለናል፣ አቅዋ የምንላቸው ጣ ለምሳሌ የንጢቁን ስንል የንጢቁን የንጢቁን ነው አይደል? ወይም ሚን ጢን የሚላል ሚን ጢን የሚል ሚን ጢን ብለን ነው። ወከዛሊክ ተንዊን ላይ ደግሞ صعيدا طيبا صعيدا طيبا አንልም፣ صعيدا طيبا እንደዚህ ግልጽ ነው። ለታ ደግሞ የንሂቱን የነበረው የንሂቱን አያችሁት? የንሂቱን ነው የምንለው፣ የንተሁን ነው አይደል? አሁን የንተሁን እንላለን። የንተሁን እዚህ ጋር ጥንቃቄ ማድረግ አለ። ሚን ተሕቲሃ ሚን ተሕቲሃ የሚለው ሚን ተሕቲሃ ነበር አይደል? ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ ሚን ተሕቲሃ አልአንሃር ወከዛሊክ ጀናት ተጅሪ ጀናት
ተጅሪ። ጠይብ ሌላው ማን ቀረን? የመጨረሻው ማን ነው? ዳል ነው። ለዳል ለሶስተኛው ዳል ነው። ለዳል ስንሰጥ أندادا አንዳደን የምንለውን أندادا يعني እነዚህ أقوى ይባላሉ። من دابة وما من دابة في الأرض إلا على الله رزقها። من دابة ካል ይሄ ስህተት ነው። أندادا ካልንም ስህተት ነው። አን ካልን አያችሁት ኑኑ ወጣ ማለት ነው። ለምሳሌ قنوان دانية قنوان دانية ከተንዊን ቀጥሎ ማለት ነው። مفرد قنوان የሚለውን አይደለም የተፈለገው፣ يعني ከተንዊን ቀጥሎ የመጣውን ዳል ነው የፈለግኩት ማለት ነው። طيب ውድና የተከበራችሁ የተወደዳችሁ የተዓሁድ አልቁርአን ማዓ ተጅዊድ መድረሳ ተማሪዎች ዛሬ ትንሽ ደቂቃ በዛ አደረግኩባችሁ ይመስለኛል። ደቂቃ ሲበዛ ደግሞ እየተሰላቻችሁ ይመስለኛል። ፈተና ሲወጣላችሁ ይመልሳችሁ አይደለም። አላየሐል እንግዲህ በደንብ ይህን ደርስ ቴሌግራምም ቻናል ስላለ እንግዲህ በቴሌግራም ቻናላችንም ላይ ስለምታገኙት በደንብ ተደጋጋሚ እያዳመጣችሁ ይህን ትምህርት መረዳት ትችላላችሁ። ከባድ አይደለም። ምንም ነገር ጥረት ካላደረግንበት እንዲሁ በቀላል የምንረዳው ነገር የለም። በቀላል ነገር የሚገኝ ነገር የለም። በቀላል ነገር ሊገኝ የሚችለው ጅህልና ብቻ ነው፣ ድህነት ነው። በቀላል ነገር ሊገኝ የሚችለው ድህነት እና በሽታ ወከዛሊክ ምንድነው ስሙ اللهم صل ስንፍና ወዘተ እኒህ ነገር ናቸው። ድህነትና ኩራትም እንደዛ። ኩራትም ዝም ብሎ በቀላል ነገር ይገኛል፣ ሳይደከም ይገኛል። ኩራት ዝም ብሎ ነፍስያ መንጠራራት፣ ይሄ ትልቅ የሆነ በሽታ ነው። ሁሉም ድህነትም በሽታ ነው፣ ነፍስያም በሽታ ነው፣ ጅህልናም ትልቅ የሆነ በሽታ ነው። በተለይ በተለይ ጅህልና ወይም መሀይምነት አለማወቅ ትልቅ በሽታ ነው። በምን ይገልጹታል መሰላችሁ? ጅህልና ብሎ ማለት ትልቅ በሽታ ነው። الجهل مرض ይላሉ። لا يرجى برؤه፣ يعني ጅህልና በሽታ ነው። እንደገና ደግሞ ቁስል ነው አሉ። እንደውም ይህ ቁስሉ ደግሞ አይደርቅም አይድንም ይላሉ አንዳንድ ዓሊሞች ሲናገሩና ጅህልናን ማስወገድ ይገባናል። ጅህልናን ለማስወገድ ደግሞ ጥረት፣ ትግል ያስፈልጋል ውዶቼ። እና በተለይ በቁርአን ነገ የውመል ቂያማ ሊመሰክርልን የሚገባ የሆነ አካል ህይወታችን ነው ቁርአንና ስለሱ ለመረዳት በደንብ እንሞክራለሁ። የዛሬው ትምህርታችን እንግዲህ በዚህ አቆማለሁኝ። ሁላችሁም መለስ ብዬ ለማስታወስ ያክል ዛሬ የተማርነው የኢድጋምና የኢኽፋ ዋናው የኢኽፋ እና የኢድጋም ልዩነታቸው ፈርቃቸውንና ስንቀራ ጥንቃቄ ማድረግ የሚገቡን ኩንቱም ስንል ያኔ እሽባዕ ማድረግ ማለት ነው። ከነዚህ መጠንቀቅ ያለብን ሶስት አሉ። ያኔ የመድ ፊደሎች አሕካመል መዶች ላይ ማለት ነው። ለምሳሌ ኩንቱም፣ ሚንኩም፣ አንኩም የሚለው ኢኽፋ ላይ ተጨማሪ የሆነ መሳብ እንዳንስብ ጥንቃቄ ማድረግ ስላለብን፣ ሌላው ደግሞ ኢኽፋ ሶስት አይነት ደረጃ እንዳለው የተማርነው። እንደዚሁም ደግሞ ኢኽፋን በምንቀራ ጊዜ ጥንቃቄ ማድረግ ያለብን እና የኢኽፋ እና የኢድጋምን ልዩነት ነው ባጭሩ የተማርነው ማለት ነው። ነገ ደግሞ የቀሩትን አውሰጥና አድና ያልነውን የኢኽፋን ክፍል እናይና ወደ ቲላዋ እንገባለን ማለት ነው ኢንሻአላህ። جعلني الله وإياكم ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه، وأرنا الباطل الباطل فارزقنا اجتنابه. سبحانك اللهم وبحمدك، أشهد أن لا إله إلا الله، نستغفرك ونتوب إليك. ጥያቄ ካላችሁ አስተያየት ካላችሁ በውስጥ እኔን ማናገር ትችላላችሁ እያልኩ በዚህ ጨርሳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله.